ጌታ ጹሙ ብሏል ወይ ብሎ የሚጠይቅ ሰው ጌታ ብሉ ብሏል ወይ ብሎ አይጠይቅም። ምግብ ላይ ሲሆን ይበላል። የቱ ጋ ነው ብሎ ያለው አይልም አይደለ? እና ጾም የስጋ ረሃብ ነው፣ ግን ለነፍስ ምግብ ነው። ስለዚህ ሰባት አጽዋማት በዙ ማለት ምግብ በዛ ማለት ነው ለነፍስ። እንግዲህ ሰው ሁለት አይደለ፣ ስጋ ብቻ አይደለም ነፍስም ነው። ስጋም ነፍስም ነን እና በስጋችን የምግብ አይነት ለምን ይበዛል? አይበቃም አንዱ አንልም አይደለ? ሰባት አይነት በተለይ አሁን በጾም ወቅት እንደምታውቂው እንጀራ መቁረሻ እስኪጠፋ ድረስ ነው ዙሪያውን በወጥ የሚከበበው አይደለ? የምግብ አይነት ብዙ አለ እና ለምን በዛ ምግብ አንዱ አይበቃም ለመኖር አንልም። ቤተክርስቲያን ደግሞ የጾም ምግብ አላት፣ የነፍስ ምግብ ማለት ነው። ያ ምግብ ጾም ነው ለነፍሳችን ምግብ የሚሆነን እና እውነት ለመናገር እንደውም አሳፍሮ ፈርታን ነው እንጂ ሁሌም ብንጾም ደስ ይላታል ቤተክርስቲያን። ምክንያቱም ነፍስ የምትጠግብበት ወደ እግዚአብሔር የምትቀርብበት አንዱ መንገድ ስለሆነ ጾም ከእግዚአብሔር ጋር በጣም የምትጠጋበት ቤተክርስቲያን የምግብ አይነት ነው ያበዛችው እና ልክ ልጆች ሆነን እናት አባቶቻችን ሲያበሉን ምግብ አልበላም የሚልን ልጅ እንዴት ነው እችን ብቻ ጉረስና ከዛ ደግሞ በቃ የመጨረሻ እንደሚባለው ቤተክርስቲያን አሁን ተፈታ አሁን ተያዘ እያለች እያረሳሳች አሁን ቅበላ ነው ምናምን እያለች ያው እኛ የሚበላበትን ነው በጣም የምናተኩረው። እንደምታውቂው ቅበላ ብቀላ አይነት ነው እንትኑ አያያዙ። እንደው አንዳንድ ሰው እንደውም ዓርብና ሮብ ሁሉ ቅበላ ቢኖረው አይጠላም። እና ለምግቡ የምናሳየውን እንትን ስለምታውቀው ገና ገና መሆናችንን ስለምታውቀው እያረሳሳች አሁን ተፈታ አሁን እንትን አለ እያለች እናት እንደመሆኗ ያንን ነው እና ቤተክርስቲያን ያበዛችው ረሃብ ሳይሆን ጥጋብ ነው በነፍስ ስታስቢውም ለዘላለማዊ ሕይወት አድርገሽ ካየሽው ሰው እድሜውን ሙሉም ቢጾም ራሱ።